ጎሽ የዛሬው ይለያል ይለያል። ቤተሰብ እንዴ ተገዳደሉ እኮ እናንተ ተደባደቡ። ራሱ አይገልጸውም እንዴ ግፍትር አረግረቻት፣ ለፍቅር ገፈተረቻት። ፍቅርም ደግሞ መለስ አለችና እኔ ያንቺ የበተንሽው ትዳር ልሰበስብልሽ አይደለም አለቻት። ሩታም ደግሞ ትሰሚኛለሽ አለች። ጮኸችባት እኮ እናንተ ለምን አልትደባደቡ ነበረ? ትንሽ በጥፊ ወይም ደግሞ ፀጉር ብትያያዙማ የሌለ ይደምቅ ነበረ ማለት ነው። እና ለማንኛውም guys ዛሬማ ውሃ ያስጠጣል። በደንብ አድርጎ ነው ውሃ የሚያስጠጣው። እስከ መጨረሻ like፣ share፣ subscribe እያደረጋችሁ ተከታተሉኝ እና ፍቅር፣ አብርሽ፣ ሩታ ሶስታቸውም እንግዲህ እሳት ጎርሰው ነው የመጥ እሳት እሳት እራሱ አይደለም ይመስለኛል የጋለ ብረት ሳይሆን አይቀርም። ጎርሰው መጡና አብርሽ እንግዲህ መጨረሻ ላይ ሂዱልኝ ሁለታቸው ማለት ሂዱልኝ ሁለታቸው እዚህ ጋር ማየት አልፈልግም አለ። ሩታ እሰራላችኋለሁ ብላ እንግዲህ ሄደች። ምን እንደምትሰራቸው አላቅም። ነገ ኢምኪም ዳኔ ታመጣለች ወይም ደግሞ ሌላ ተደባዳቢ ታመጣና ትሰራላችኋለች። ጠብቁ እዛ ጋር ማለት ነው። አብርሽና ፍቅር ሌላ part two ይቀጥላል። በነገራችን ላይ part two አለው። እኔ ምላችሁ ምን ሆናችሁ ነው የመጣችሁ ዛሬ? ጭራሽም ተግባብታችሁ ችግር መፍታት እያለ ፉአድ ደግሞ ምን አለመሰላችሁ፣ በዛ በኩል ከማርቆስ ጋር መጣና እኔ ይቅርታ ልጠይቃት እንጂ ለሌላ ነገር አልፈልጋትም አለ ለፍቅር። ኸይር እንሻላ። አንተ ደግሞ ወስላታ የሆንክ ልጅ ማለት ነው። ለካ የፍቅር ደጋፊ ወደው አይደለም አብርሽና ፍቅር ወደፊት እያለ ነበረው። ፉአድ ጠሉት፣ ለምን ጠሉት እነዚህ አሽቃባጮች እያልን ለካስ አንተ ወስላታ ነህ። አንተ ተሰብስበ የምትቀመጥ ልጅ አይደለህም ማለት ነው። ስላስቀየምኳት ይቅርታ ጠይቃታለሁ፣ ከዛ ውጭ ምንም አልፈልግም ብሎ እንግዲህ እርፍ አለ ማለት ነው። እርፍ አለ። በኤፍሬም ቤት እንግዲህ ስለ ኤፍሬምና እህቱ ሲመጡ የአብርሽ መብት ይከበር ተባለ። የአብርሽ መብት ይከበር። ምን ነው አፍናችሁ በግድ ልትድሩት ነው ወይ? በግድ ልታጋቡት ነው ወይ? አግብቶአል እኮ ልጁ እኮ ካገባ ቆይተዋል። ምን እንደነካው አናቅም። የጋሽዬ ልጅ ምን እንደነካ ለነገሩ ተናዶም ሊሆን ይችላል። አንዳንዴ ማለት ነው። በነገራችን ላይ ስትናደዱ በስሜት ብዙ ነገር ታደርጋላችሁ። ነገር ግን የከፋ ነገር አታደርጉ ብትናደዱም። እኔ ሚስቴ ላስቀና ባሌ ላስቀና ተብሎ የመንዘላዘል አይሰራም። ቤትም ለቃችሁ አትውጡ ሴቶች፣ ወንዶችም ደግሞ እንደዚህ ሌላ ሴት አታሽኮርመሙ። በቃ ይሄ ያስጠላባችኋል። ምክንያቱም ነገ ልጆቻቸው የሚያፍሩበትን ነገር አትስሩ። የምሬን ነው የምላችሁ። እናም እንግዲህ ፉአድ እንደዛ ብለዋል ማለት ነው። ሌላ ወደ እነ አብርሽና ሩታና ፍቅር ጋር ልምጣ ልምጣ። እንደ የነሱ እኳ ዛሬ 2-2 ሊትር ውሃ ነው የሚያስጠጣው። ንግግራቸው ልክ ልካቸው እኮ ነው የተነጋገሩት። ፍቅር ለሩታ ልክ ልኳ ነገረቻት፣ ሩታም ለፍቅር ልክ ልኳ ነገረቻት። አብርሽ ደግሞ ጋል ብሎ ሁለታቸውም ሄዱልኝ አለ። እንግዲህ ፍቅር አልሄደችም፣ ፍቅር አልሄደችም። ሩታ እሰራላችኋለሁ ብላ ሄዳለች ወይ የሚደበድባቸው ታመጣላችኋለች። ነገ ደግሞ ተደበደብን ብለው ይመጡልናል ማለት ነው። እና የመቻችሁ ቤተሰብ እንዴ የመቻችሁ። እኔ የምሬ ነው ብላችሁ እኔ ፈታ ነው ያልኩበት። ምንም አልተናደድኩ፣ አልተበሳጨው። ደግሞ የሚያስቅም ነገር ስለነበረ ስቅ ያለው ማለት ነው። እንደኔ ደግሞ እንደሳቃችሁ ተስፋ አደርጋለሁና ሩታ ደግሞ ያው ተሽሏታል፣ ደህና ናት። እና ቀሚሱ የትላንትናው ቀሚስና የዛሬው ቀሚስ እንዴት አባቴ ሳስተያየው ብታዩ ይህንንና ይህንን ይመሳሰላሉ አይመሳሰሉም ስል ከትላንትናው አይመሳሰልም፣ ያ ረጅም ነው፣ ይቺ አጭር ናት ማለት ነው። ብቻ እኔ አላቅም፣ ያንን ርቀት ስለነበረች ብዙም አይታይም። እና ለማንኛውም guys ድብድቡ በጣም ያምራል። ጭቅጭቃቸው ደስ ይል ነበረ። እኔ ጭቅጭቃቸው ሩታ ነብር ሆነች፣ ፍቅር ደግሞ አንቺ ነው የበተንሽው ትዳር እኔ ልሰበስብልሽ ነው። እናንተ ማነው ያሸነፈው የሚባለው? አሁን እዚህ ጋር አልተሸናነፉም። ነገ ነው የምናያቸው ጉዳቸው። እኛ ነገ ነው የምናየው እንጂ ጉዳችሁ ማለት ዛሬ አይደለም። ዛሬ በምንም ነገር አንፈርድም። እና ሩታዬ ነብርዋ ትላላችሁ ግማሾቹ፣ ግማሾቹ ደግሞ ፍቅርዬ ጀግና እያላችሁ ነው ማለት ነው። ስለዚህ እኛ በመሀል እንቀርና ማን እንደሚያሸንፍ ነገ እናያለን። በ comment ብልጫም ይሁን በ comment ብዛት የምናይ ያደርገን እንጂ ሌላ እዚህ ጋር እከሌ ያሸነፈ እከሌ ያሸነፈ የምንልበት ነገር የለም። ሲሸናነፉ በ part two ነው የምናውቀው ማለት ነው። ውድ ቤተሰቦቼ እናላችሁ ነገ ተደባድባችሁ ግን እንዳመጡ አደራችሁ። እንደዚህ ጭንቅላታችሁ ሸሽጋችሁ አሽጋችሁ ማለት ነው። ሸሽጋችሁ ሳይሆን አሽጋችሁ ማስቲሽ ምናምን ለጥፋችሁ እንዳመጡ አደራችሁ። እሺ እንዳትደባደቡ ማለት ነው። አብርሽ ደግሞ የመጨረሻ ነው ዛሬ የማገኛት ከዚህ በኋላ አላገኛትም አለ ማለት ነው ለሩታ። ቀጥሎ ደግሞ የፈለጉትን ነገር የማድረግ መብት አለኝ፣ ማንም አይከራከረኝም ብሎ እርፍ አለው። አው እርፍ አለው ማለት ነው። እና አብርሽ የፈለግከውን ህይወት የመኖር መብት አለህ እኮ፣ ነገር ግን ተነጋግረህ ከሚስትህ ጋር ጨርሰህ አይ ወደ ቤት አትመጪም ወይ አትመለሽም ወይ ችግርሽ ምንድን ነው ብለህ ከዛ በኋላ የፈለግከውን ህይወት የመኖር መብት አለህ እኮ፣ የሚከለክልህ የለም ማለት ነው። ሩታም ደግሞ የመተው ግዴታ አለባት አልመጣን ካለች። ነገር ግን አንተ እኮ ገና ላወራህ ይቅርታ አልጠየቅ እሷም ይቅርታ አሁን እኮ ማለት ነው።
አብርሽ ይቅርታ አልጠየቀ ስንል ሩታስ መቼ ይቅርታ ጠየቀች ትላላችሁ። እሺ ሩታስ ይቅርታ አልጠየቀች ስንል አብርሽ መቼ ይቅርታ ጠየቀች? እኛ እኮ በመሀል ነው የቀረነው። ስለዚህ ሁለታቸውም ይቅርታ አልተጠያየቁም እና ቢያንስ አንዱ ሰካራም ቢሆን አንዱ ደግሞ እንትን ማለት አለበት፣ የሆነ ረጋ ማለት አለበት እና ረጋ ብሎ ይቅርታ ይጠይቅ ነበር። እነሱ ግን እሳት በእሳት ነው የጫሩት እና part two ላይ ሩታ የሆነ ነገር ታመጣለች። ከዛ part three ላይ ደግሞ ፉአድ ይመጣል ማለት ነው። ፉአድ እንግዲህ ማስፈራሪያ እየደረሰኝ ነው ብለዋል ማለት ነው። ቅድም ከሰማችሁት ከሆነ እኛ ኧረ እናንተ ተሰቃየን እኮ፣ እኛ በመሀል እኛ ተሰቃየን። አጨብጫቢ ሆነን ልንቀር ነው በቃ። እስከ መቼ ነው አጨብጫቢ ሆነን የምንቀረው? ቤተሰብ እኔ አላቅም። ለማንኛውም የምናይ ያደርገን እናንተ ልጆች ማለት ነው። እውነቴ ነው የምላችሁና የምትፖስቱትን ነገር አለቻት። ሲቀጥል ባለትዳር ወንድ ጋር ምን ትሰሪያለሽ ስትላት እኔ ምን አደረግኩ? ምንም አላደረግኩም። እኔም መጠየቅ አትችይም፣ አብርሽን ነው መጠየቅ የምትችይው አለቻት። እንግዲህ ለሩታ ማለት ነው፣ ሩታዬ ማለት ነው፣ አንቺ ልክ እንደመጣሽ ኮስተር ብለሽ ለምንድን ነው ይሄ ያደረግከው? አንተ ሳትነግረኝ ሄደህ ነበረ። እኔም ደግሞ ተናድጄ 3 ቀን ቆይቼ ተናድጄ ወደ ሜሪ ጋር ሄድኩኝ እና ታዲያ ለምን ደግሞ ይሄ ያደረግክ? ይቅርታ ጠይቀህ መመለስ ሲገባ ሌላ ሴት ለምን አመጣህ ብለሽ አትይዥውም ነበረ እንዴ በዛ ቦታ? እኔ እውነቴን ነው የምልሽ እንደዛ አድርገሽ ትይዥው ነበረ። ነገር ግን አንድ ሰው ትዳር ላይ መስዋዕትነት መክፈል የግዴታችሁ ነው እና መስዋዕት አንዳችሁ መስዋዕት አልከፈላችሁም። አሁን እዚህ ጋር እየከፈላችሁበት አይደለም በአሁኑ ሰዓት ማለት፣ ከዛ በፊቱ እሺ ከፍላላችሁ ሩታ መስዋዕትነት። አሁን ግን አንዳችሁም እየከፈላችሁ አይደለም። አብርሽም መስዋዕትነት እየከፈለ አይደለም፣ ሩታም እየከፈለች አይደለም፣ ማሰላማ እየከፈላችሁ አይደለም። ሁለታችሁ ማለት እና እኝክ ብላችሁ አፋችሁ ከፍታችሁ እንደዚህ እርጎ ዝንብ ያንንም ይመጣል ግብት፣ ያንንም ይመጣል ግብት፣ ያንንም ይመጣል። ስንት ሰው ነው የመጣው እናንተ? ጸጌ፣ ዳኒ፣ ሜሪ፣ አዎ ሜሪ፣ ሌላ ማን ነው? ሌላ ማን ነው? ቤተሰብ እነ ማርቆስ፣ እነ አንዋር፣ እነ በቃ ስንቱ ሰው ልበላችሁ ይመጣል ገና ገና፣ እነ ፍቅር፣ እነ ፉአድ። የእናንተ እስከፋ ተሰበሰባችሁብን እኮ። እዛ ቡታጀራ ያሉትን እንኳን ተዋቸው። እዛ ያሉትን ቁጠሩት ቁጠሩት። በእነሱ ትዳር ብቻ የመጣ ማለት ነው። እዛ ሸገር ላይ ያሉትን ብዛታቸው ቢቆጠር ከ20 በላይ ይሆናሉ። አዎ ኤፍሬም አለ። ኤፍሬም ያብርሽ ወንድም፣ እህቱ አለች። ኤልዱ ብቻ ናት ያልገባችሁ። ለማንኛውም መጨረሻችሁ እናያለን። ነገ part two አይተን እንፈርዳለን ማን እንዳሸነፈ። ወይ ሩታ ተረጋግታ ትመጣለች፣ ወይም ደግሞ ሩታ የሚደበድባቸው ሰው ታመጣላቸዋለች። እና ፍቅር ወይ ሮጣ ታመልጣለች፣ ወይ አብርሽ ይዟት ይሮጣል። ኧረ እናንተ አስከፋ፣ የምሬ እናንተ አስከፋ እንዴ! ኧረ ቡታጀራ ዩቱበሮች ተው፣ ወደ ራሳችሁ ተመለሱ። አሁን እንትና ማን ነው ስሙ? ማን ነው እንትና? ብሩኬ ማለት ብሩኬ ከሀገር ወጣ አሉና መጡ። እሺ እንትና የት ሄደች? እሺ ሀይሚ። ኧረ እናንተ አስከፋ። የምታመጡትን ነገር ደግሞ ሴት ልጅ የሚያሰድብ ነገር ብቻ ነው የምታመጡት። አይ ነገ አሁን የእነሱ ሚስት ነው የምትሆኑ ሴቶች እኮ ተበልታችኋል፣ ተበላሽታችኋል። የምሬን ነው።